የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው ሁለተኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባው የመንግስትና የግል አጋርነት ማሻሻያን ጨምሮ የተለያዩ ረቂቅ አዋጆችን መርምሮ ለዝርዝር እይታ ለፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ መምራቱን በቀኑ የዜና እወጃችን ነግረናችሁ ነበረ።
ምክር ቤቱ መክሮባቸው ለዝርዝር እይታ የመራቸው በኢትዮጵያና ጣሊያን መንግስታት እንዲሁም በኢትዮጵያና በዓለም አቀፉ የልማት ማህበር መካከል የተደረሱ የብድር ስምምነቶችን ብሎም የብሔራዊ ባንክ የክፍያ ስርዓት ማሻሻያና የመንግስትና የግል አጋርነትን ለመደንገግ የቀረቡ ረቂቅ አዋጆችን ነው።
እነዚሁ ረቂቅ አዋጆች ለዝርዝር እይታ ከመመራታቸው አስቀድሞም የምክር ቤቱ አባላት ይጠቅማሉ እንዲሁም ደግሞ ስጋቶች ናቸው፣ ጥንቃቄ ቢደረግባቸው ያሏቸውን የተለያዩ ምክረ ሀሳቦችን ሰጥተዋል። ሪፖርተራችን ፍስሐ ደሳለኝ በወቅቱ የተነሱ ምክረ ሀሳቦችን እንደሚከተሉ አዘጋጅቷቸዋል።
ሀገራችን ከፍተኛ የሆነ የብድር ጫና ያለባት ሀገር ናት። ከዚህ አንጻር እንዴት ነው የተገመገመው? የብድር ጫናውን ከማቃለል አንጻር ይሄ ነገር ተገቢነት አለው ወይ፣ እንዴት ነው የታየው የሚለውን ነገር በቂ ማብራሪያ ቢሰጥ ጥሩ ነው። በቀጣይም ይሄን ሀብት ደግሞ በፍትሐዊነት በሁሉም ክልል ተደራሽ ከማድረግ አንጻርም እሱ አካባቢ ላይ መታየት ያለበት ይመስለኛል።
ብድርም እርዳታም ሲመጡ ሀገራዊ እሴቶችን፣ የተለያዩ ሀገር በቀል እውቀቶችን የሚሸረሸሩ ጉዳዮች ስለሚኖሩ እንትን ቢደረግበት፣ ትኩረት ቢደረግ።
ምክር ቤቱ በሀገር ስም የመጣውን ብድር በትክክል ለታለመለት ዓላማ መዋሉን የሚያረጋግጥበት mechanisms አለው ወይ የሚሉ ስጋቶችም አስተያየት አዘል ጥያቄዎችም አሉኝ። ቋሚ ኮሚቴው በዚህ ረገድ እነዚህን ታሳቢ እንደሚያደርግ ተስፋ አደርጋለሁ።
በመፈናቀል ውስጥ ሆነው፣ በጦርነት ውስጥ ሆነው እጅግ በጣም አሰቃቂ የሆነ ችግር ውስጥ ያሉ ህጻናት አሉ፣ እናቶች አሉ እና ቋሚ ኮሚቴው እነዚህንም የህብረተሰብ ክፍሎች አይቶ ከዚህ ገንዘብ ተጠቃሚ ሆነው ትንሽ ጉዳዩ ችግሩ እየተፈታ የሚመጣበትን አግባብ እንዲመረምር ለማሳሰብ ነው።
International partner ኦችን ወደ ሀገር invite አድርገን እነሱን empower የማድረግ ሂደት ውስጥ የምንገባ ከሆነ locally ወይም ደግሞ domestically partner መሆን የሚፈልጉ አካላቶች ላይ influenced ይሆናሉ። ስለዚህ ትኩረታችን መሆን አለበት ብዬ እኔ በግሌ የማስበው domestic partner ኦች ላይ focus ብናደርግ።
አንዱ መሰረታዊ ነገር የቀጥታ ድርድር የሚለው ነገርም በጣም አደጋ ያለው part እንደሆነ መታየት አለበት። በሌላ መንገድ ሌላ አዲስ የሌላ ችግር መፍጠሪያ ተቋም ወይም እድል እንዳንፈጥርም በጣም ጥንቃቄ ማድረግ ይጠይቃል።
ብሔራዊ ክፍያ ስርዓት ማሻሻያ አዋጅ ላይ የውጭ ፋይናንስ ተቋማት እንዲገቡም የሚጋብዝ አይነት ነገር አለው። የውጭ ተቋማት ሲመጡ ይዘውልን ብቻ ሳይሆን ይዘውብን የሚመጡ ነገሮች ይኖራሉና አሁን ያለውን ማህበራዊ መስቅልቅል የበለጠ ሊያባብሰው አይችልም ወይ የሚል ስጋት አለኝ። እናም ቋሚ ኮሚቴያችን ይህንኑ በአግባቡ አጢኖ ከባሰ ማህበራዊ ምስቅልቅል ልንታደግ የምንችልበት ጉዳይ እንዲሆን ለማሳሰብ ነው።
የብድር ስምምነቱ ዋና ዋና ገጽታዎች ከዓለም አቀፍ የልማት ማህበር በብድር የተገኘው የ400 ሚሊዮን የአሜሪካን ዶላር ከወለድ ነፃ ነው። ባንኩ በሚወስነው መሰረት ጥቅም ላይ ባልዋለው የብድር ገንዘብ ላይ በዓመት እስከ 0.5% የሚደርስ የግዴታ ክፍያ ሊከፈልበት ይችላል። ባንኩ የብድሩን ገንዘብ በማስተዳደር ረገድ ለሚሰጠው አገልግሎት 0.75% የአገልግሎት ክፍያ ይከፈልበታል። የ6 ዓመት የችሮታ ጊዜን ጨምሮ በ38 ዓመታት ውስጥ ተከፍሎ ይጠናቀቃል።
ተመልካቾቻችን፣ ዛሬ ውይይት ተደርጎባቸው ለዝርዝር እይታ ወደሚመለከተው ቋሚ ኮሚቴ የተመሩና ውይይት ይደረግባቸዋል ተብለው ሳይመከርባቸው የቀሩ ሶስት ረቂቅ አዋጆችን ጉዳይ በሚመለከት በሌሎች የአዲስ ነገር ዘገባዎች የምንላችሁ ይኖረናል።